ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንዴት ሰነበታችሁ? ይህ በየሳምንቱ ማክሰኞ ምሽት ወደ እናንተ የሚደርሰው የሕግ ጉዳይ የተሰኘው ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክና የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በጋራ በመሆን ወደ እናንተ ያደርሱታል። በዛሬው ፕሮግራማችን የአሽከርካሪ ብቃት ማረጋገጫ ወይም በተለምዶ መንጃ ፍቃድ የሚባለውን የሕግ ጉዳይን እንመለከታለን። ስንት አይነት መንጃ ፍቃዶች አሉ? የአገልግሎት ዘመናቸው ምን ያህል ነው? መንጃ ፍቃድ ለማውጣት መስፈርቶቹ ምንድን ናቸው? የሚሉትና ሌሎች ጉዳዮችንም በዚህ ፕሮግራም እንዳስሳለን። በዚህ ጉዳይ ላይ የሕግ ማብራሪያ የሚሰጡን በአዲስ አበባ ከተማ ፍትህ ቢሮ የአራዳ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ የሆኑት አቶ ነዋይ ማርያም አጥናፉ ናቸው። አቶ ነዋይ ማርያም ወደ ስቱዲያችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የአሽከርካሪ ብቃት ማረጋገጫ ወይም ደግሞ በተለምዶ መንጃ ፍቃድ በሕግ ትርጓሜው ምን ማለት ነው?
የአሽከርካሪ ብቃት ማረጋገጫ ፈቃድ አዋጅ ቁጥር 1074 ወይም 1074/2010 ላይ ነው። ምናልባት አሁን ለተነሳው ጥያቄ ያው እንደ መነሻ ምን ማለት ነው በተለምዶ መንጃ ፍቃድ የምንለው ወይም የአሽከርካሪ ብቃት ማረጋገጫ ፍቃድ ተብሎ ለተነሳው ጥያቄ አዋጁ በትርጉም ክፍሉ በአንቀጽ 2 ላይ በግልጽ አስቀምጧል። ይህ የአሽከርካሪ ብቃት ማረጋገጫ ፈቃድ ማለት በዚህ አዋጅ መሰረት የሚሰጥ ፈቃድ ነው ከመነሻው። ይህ ፍቃድ ምን የሚያደርግ ነው ስንል ደግሞ ማናቸውንም በሞተር የሚሰሩ ተሽከርካሪዎችን ለመንዳት የሚያስችል ፍቃድ ነው ብሎ አዋጁ በግልጽ ደንግጓል ማለት ነው።
የአሽከርካሪ ብቃት ማረጋገጫ ፍቃድ ለመውሰድ ምን መስፈርቶች አሉ የሚል ነገር መጀመሪያ የሚታይ ነገር ይመስለኛል። ምክንያቱም ሁሉም ሰው ፍቃድ መውሰድ ይችላል ወይስ ገደብ አለው የሚሉ ነገሮችን ብናይ ጥሩ ይሆናል። እዚህ ጉዳይ ላይ የተለያዩ የህብረተሰብ ክፍሎችን አስተያየታቸውን ጠይቀናቸው ነበር። እሱን ሰምተን ወደ ህጉ ማብራሪያ እንመለሳለን።
መጀመሪያ ሰውየው ሙሉ ጤነኛ መሆን አለበት ብዬ አስባለሁ። ሲቀጥል ደግሞ I think መታወቂያ ወይም የዚህ ሀገር ነዋሪ መሆን አለበት። Maybe ከዚህ አንጻር እድሜ age matter ያደርጋል።
እድሜ ስንት ይሆናል? በስንት ስንት ላይ ማውጣት ይችላል ብለሽ ታስቢያለሽ?
ከ18 ዓመት በላይ I think ይቻላል የሚል አስተሳሰብ ነው ያለኝ።
መንገድ ትራንስፖርት ራሱ ያስቀመጠው age limit አለ።
ምን ምን ሲነሱ
እድሜ ለምሳሌ ከዚህን ዓመት በላይ ያለ ሰው ነው ማውጣት የሚችለው ብሎ ይሄ የተቀመጠ ነገር ነው።
ከስንት ዓመት በላይ?
ከ18 በላይ ነበር። አሁን ከ21 ከ22 በላይ ነው። እሱም እኮ ጤና ምርመራ ይደረግለታል፣ medical ይወሰዳል አይደል እንዴ?
እድሜው መታየት አለበት። በእድሜው ብቃት መሆን አለበት። Medical ሙሉ ጤነኛ መሆን አለበት። ምክንያቱም ስታሽከረክር መንገድ ላይ ያሉትን ነገሮች ግራ ቀኝ ማየት የምትችል፣ መቆጣጠር የምትችል መሆን አለብህ። የአይን ጤንነት፣ የሙሉ አካል ጤንነት፣ ያው ምልህ ለአካል ጉዳተኞችም የሚሰጥ ፍቃድ ስላለ ያኛው በዛ መንገድ ራሱን ችሎ ይታያል።
ነጻነቱ የግድ አይከለከልም። አረጋውያንም ቢሆኑ አካል ጉዳተኞችም ቢሆኑ ከ20 እስከ 25 ድረስ ይላል criteria ው። በዛ ክልል ውስጥ ያለው ነው።
አቶ ነዋይ ማርያም እንደተመለከቱት የተለያዩ የህብረተሰብ ክፍሎች እድሜ፣ ጤና እና ሌሎችንም ነገሮች አንስተዋል። ለመሆኑ አንድ ሰው የአሽከርካሪ ብቃት ማረጋገጫ ለመውሰድ ምን መሰረታዊ ነገሮች ያስፈልጋሉ? ወይም መስፈርቶቹ ምንድን ናቸው?
መስፈርቱ ምንድን ነው በሚለው ዙሪያ ጤና አለ፣ የትምህርት ሁኔታ አለ፣ እድሜ አለ። ቀደም ብለን ባየነው ከማህበረሰቡ በተነሳው መሰረት ማለት ነው። ህጋችን ይህንን ነው የሚያስቀምጠው በመሰረቱ። ግን እንደየምድቡ ሁኔታ ደግሞ ነው ህጉ ለያይቶ የሚያስቀምጠው ማለት ነው። ምድብ ሲባል ለሞተር ሳይክል አሽከርካሪዎች አለ፣ ለህዝብ አንድ ተብሎ የሚነሳ አለ። ለእያንዳንዱ የእድሜ ሁኔታ ተቀምጧል ማለት ነው። ከትምህርት ደረጃ ጀምሮ ማለት ነው። ለማሳያ ያክል ማንሳት እንችላለን። ለምሳሌ የሞተር ሳይክል ወይም አውቶሞቢል ለማሽከርከር ቢያንስ አራተኛ ክፍል ያጠናቀቀ መሆን አለበት አንድ ሰው።
ከዚያም ባለፈ እድሜው ከ18 ያላነሰ መሆን እንዳለበት ሕጋችን በግልጽ ያስቀምጣል። ከዛ ከፍ እያለ ህዝብ 1፣ ህዝብ 2 እያለ እንደየምድቡ የተለያዩ የእድሜ እርከኖችን አስቀምጧል። ምናልባት ህጉን ማየቱ ያው በጥልቀት ማየቱን ለማህበረሰቡ ትቼው፣ ነገር ግን እስከ 26 ዓመት ድረስ መንጃ ፍቃድ ማውጣት እንደሚቻል ነው የሚያስቀምጠው ማለት ነው። ከ18 ዓመት በታች ማውጣት አይቻልም። ከ18 ዓመት በላይ ባሉ እርከኖች እንደየምድብ ሁኔታው ማስቀመጥ የሚቻልበትን ሁኔታ ህጉ ዘርግቷል ማለት ነው።
የጤናስ ጉዳይ?
ከጤና ጋር በተያያዘ ምናልባት ያው በህጉ ግልጽ ተደርጎ የተቀመጠው ምንድን ነው? ጤና ሲባል በዚህ በዚህ ዘርፍ ተብሎ አይደለም። ግልጽ ተደርጎ የሚታሰበው ነገር ምን አለ? አንድ ግለሰብ መኪና ለማሽከርከር ከአይን ይጀምራል፣ ጆሮ፣ የነዚህ ጤናዎችን ያው ህጉ ነገ በሚወጡ ዝርዝር መመሪያዎች ላይ የሚያካትተው እንደተጠበቀ ሆኖ አዋጃችን ግን በግልጽ የሚያስቀምጠው አዋጅ ቁጥር 1074 2010 ማናቸውንም ተሽከርካሪዎች ለማሽከርከር ከሚያውክ አካላዊ ጤና ይህንን ያሟላ መሆን አለበት ማለት ነው አንድ ግለሰብ። ይህም የሚሆነው በጤና ተቋማት በሚሰጥ ማረጋገጫ ነው ማለት ነው።
የአሽከርካሪ ብቃት ማረጋገጫ ምድቦች የሚባሉትም ነገሮች አሉና ምንድናቸው እነኚህ? እስኪ እነዚህንም ቢያብራሩልን።
ሳይክሎች ለምሳሌ የተቀመጠ ምድብ አለ በመጀመሪያ እርከን ላይ። ከዛ በኋላ ለአውቶሞቢሎች አለ፣ ህዝብ 1 እያለ መሄድ አለ፣ ህዝብ 2፣ ህዝብ 3 እያሉ የተቀመጡ እነዚህ ምድቦች ናቸው ማለት ነው። አንድ ግለሰብ ከአንዱ ምድብ ወደ ሌላው ለመሄድ ተገቢ የሆነውን ስልጠና መውሰድ እንዳለበት፣ ለእያንዳንዱ የራሱ የሆነ የብቃት ማረጋገጫ ፈቃድ እንዳለውም ከማስቀመጥ አንጻር ነው ማለት ነው።
የብቃት ማረጋገጫውን ለመውሰድ ምን አይነት ነገሮች ያስፈልጓቸዋል? አንድ የብቃት ማረጋገጫ የሚወስድ ሰው ምን ግዴታ አለበት ስንል የጠየቅናቸው ነገር አለና ሁለተኛውን እኔና ወደ ማብራሪያው እንመለሳለን።
Theoretically እስከ 15 ድረስ ላይ ድረስ እስከ 15 ድረስ፣ የተግባር ስልጠና ደግሞ መስክ ላይ ደግሞ እስከ 6 ወር ድረስ ነው የሚለው ህጉ።
Practical የሆነ ማለት ተግባራዊ የሆኑ ስልጠናዎች ሰዎችን ያበቃሉ ብዬ አስባለሁ። ማለት theory ውን ትማራለህ መጀመሪያ፣ ከዛ የ theory ው የቃል ፈተና አለ፣ ከዛ ደግሞ የተግባር ወደ ተግባር የሚገባበት ሁኔታ አለ።
በመጀመሪያ ደረጃ አንድ አሽከርካሪ የትራፊክ ሕጎችን ማወቅ ነው የሚጠበቅበት። ወይም ደግሞ ለመሰልጠን አሰልጣኙ ሊያሰለጥነው የሚገባው የመንገድ የትራፊክ ሕጎችን ምልክቶች አሉ። ጠንቅቆ ካወቀ በኋላ ሁለተኛ ደረጃ ወደ ማሽከርከር ወደ ተግባር ሊገባ ይችላል ማለት ነው።
በመጀመሪያ በ theory ይማራሉ I think እስከማውቀው ድረስ። ከዛ ደግሞ practice ያደርጋሉ I think እንደ normal ትምህርት apparent ማለት ነው።
ተመልካቾቹ ያሉት የተግባርና የጽንሰ ሀሳብ ትምህርቶችና ፈተናዎች የሚል ነገር አንስተዋል። ለመሆኑ የብቃት ማረጋገጫ የሚወስዱ ሰዎች ከመውሰዳቸው በፊት ምን ግዴታዎች አሉባቸው የሚለውን ሕጉ ምን እንደሚያስቀምጥ ቢያብራሩልን።
አስፈላጊውን ስልጠና እንወስዳለን። ቀደም ብሎ ከማህበረሰቡ ሲነሳ የነበረው theory ተብሏል፣ ንድፈ ሀሳብ የሚባለው ማለት ነው። የእሱን ስልጠና መውሰድ ያስፈልጋል። እሱ ስልጠና ከተወሰደ በኋላ ፈተናዎች ይኖራሉ በማሰልጠኛ ተቋም የሚሰጡ፣ እሱን ፈተና ማለፍ ያስፈልጋል። ከዛ የተግባር ትምህርት አለ መሬት ላይ የሚከናወነው ማለት ነው። በንድፈ ሀሳብ የተማሩትን በተግባር እንደገና ከዛ የተግባሩ ፈተና ደግሞ ሲያልፉ ጊዜያዊ የሆነውን የብቃት ማረጋገጫ ፈቃድ እንዲሰጣቸው ይሆናል ማለት ነው።
ይህን ሂደት ሳያልፉ በተለያየ መልኩ መንጃ ፈቃድ ቢይዙ እና ይሄ ቢገኝ ምን አይነት ቅጣቶች ይኖሩት ይሆን? እንደው እንደዚህ አይነት ነገሮች በህገወጥ መንገድ፣ ምክንያቱም ብዙ የሚነሳ ነገር ስላለ ከዚህ ጋር ተያይዞ የሚያነሱት ወይም የሚጨምሩት ነገር ካለ ምን ቅጣቶችንስ ይጥላል?
ፈቃድ ሰጪው አካል አስፈላጊውን ቁጥጥር ያደርጋል። በዚህ ጊዜ እንደዚህ አይነት መንጃ ፈቃዶች ከተገኙ ወይም አስፈላጊውን ትምህርትና የተግባር ፈተና ሳያልፍ የተሰጠው ግለሰብ ካለ ሊሰረዝባቸው የሚችልባቸውን መንገዶች ያስቀምጣል። አስፈላጊ ወይም ተገቢነት ባለው የሌላ ሕግ መጠየቃቸውም እንደተጠበቀ ሆኖ ማለት ነው። ለምሳሌ ሕገ ወጥ በሆነ መልኩ ተብሏል። ጉቦ በመስጠት ሊሆን ይችላል። ለምሳሌ በሙስና ሊሆን ይችላል።
በሙስና
በዚህ አግባብ አንድ ግለሰብ መንጃ ፈቃድ ካገኘ ወይም የብቃት ማረጋገጫ ካገኘ ሊሰረዝ ይችላል። በዚህ አዋጅ መሰረት፣ አሁን እያወራን ባለነው አዋጅ መሰረት ሊሰረዝ ይችላል። ነገር ግን በሌላ መልኩ ደግሞ በወንጀል በሙስና ሕግ ሊጠየቅም ይችላል ማለት ነው። ይህንን ያደረገው ግለሰብ ጭምር ማለት ነው። እና በዚህ አግባብ ነው ሕጉ እነዚህን ክፍተቶች የሚፈታው ማለት ነው።
እነዚህም ሂደቶች አልፎ የተገኘው መንጃ ፍቃድ ወይም የአሽከርካሪ ብቃት ማረጋገጫ ፍቃድ ለምን ያህል ጊዜ ያገለግላል? እሱም ላይ ሀሳብ እንዲሰጡን ጠይቀናልና እስኪ እሱንም እንስማው።
እንዳለው አላቅም፣ ግን ማቀው ሳትነዳ ከቆየ 2 አመት ምናምን ከቆየ እንደገና ሄደክ እንትኑን practice አድርገህ እንደገና ማሳደስ እንዳለብህ አውቃለሁ። ግን እስከ መቼ እንደሆነ አላውቅም። የእድሜ ልክ እንደሚነዳ ነው ማውቀው እኔ።
መንጃ ፈቃድ ሲይዝ በየ4 አመቱ እድሳት አለ።
I don't know፣ ግን መታደስ አለበት። ምን ያክል time እንደሆነ አላውቅም፣ ግን ዝም ብዬ ስገምት 4 አመት ምናምን ይመስለኛል ለማደስ፣ ወይ በየአመቱም ይሆናል፣ ግን ማሳደስ እንዳለባችሁ አላውቃለሁ። Yeah።
የአሽከርካሪ ብቃት ማረጋገጫ ፍቃድ ለምን ያህል ጊዜ ጸንቶ ይቆያል? የሚታደስ እስከሆነ እንዴት ነው የሚታደሰው?
አዋጁ ላይ በግልጽ እንደተደነገገው አንድ የአሽከርካሪ ብቃት ማረጋገጫ ፈቃድ ከተሰጠበት ጊዜ ጀምሮ ለ4 ዓመት ነው የሚያገለግለው። ለ4 ዓመታት ነው የሚያገለግለው። ስለዚህ የ4 ዓመት ሲሞላ መታደስ ይኖርበታል ማለት ነው። መታደስ ጋር በተያያዘ ምናልባት መነሳት ያለበት ነጥብ አንድ ግለሰብ ራሱን ማሳደስ ይችላል። በተመሳሳይ መልኩ ደግሞ በወኪሉም በኩል ማሳደስ ይችላል ማለት ነው። ከዚህ ጋር በተያያዘ ሕጉ በግልጽ ያስቀመጠው ለተከታታይ ሁለት ጊዜ በውክልና ማሳደስ እንደማይቻልም ሕጉ በግልጽ ያስቀምጣል ማለት ነው። አንድ ግለሰብ በውክልና ይህንን የብቃት ማረጋገጫ ማሳደስ የሚችለው አንድ ጊዜ ብቻ ነው፣ ወይም በተከታታይ ሁለት ጊዜ ማሳደስ አይችልም ማለት ነው በውክልና። ሌላኛው ምናልባት ትኩረት ሊሰጠው የሚገባው አሽከርካሪው እድሜው ከ55 ዓመት በላይ ሲሆን ይላል አዋጁ፣ ከ55 ዓመት በላይ ሲሆን ይህ የብቃት ማረጋገጫ መታደስ ያለበት በየ2 ዓመቱ መሆኑን በግልጽ ያስቀምጣል። ምናልባት የህግ አውጪውንም እዚህ ጋር ዓላማ መረዳት ይቻላል። ለምሳሌ እድሜያቸው ከ55 ዓመት በላይ ብሎ ሲያስቀምጥ እድሜ በጨመረ ቁጥር በተፈጥሮ ምክንያት የሚቀንሱ ነገሮች ይኖራሉ። ምናልባት ይህን የሳይንሱ ባለሙያዎች የሚሰጡት ማብራሪያ ያው ይኖራል የራሱ። እድሜያችን ከፍ ሲል የእይታችን መጠን ሊሆን ይችላል፣ እየቀነሱ የሚሄዱት ነገሮች ይኖራሉ። እሱን ከግንዛቤ ውስጥ በማስገባት ነው እድሜያቸው ከ55 ዓመት በላይ ለሆኑ ግለሰቦች በየ2 ዓመቱ መታደስ አለበት የሚለውን አስቀምጧል።
የመንጃ ፈቃዱን ይዞ የማያሽከረክርበት ከሆነ ለማሳደስ ሲኬድ በቀጥታ ከዚህ በፊት ስልጠናውን ወስዷል ተብሎ ይታደስለታል ወይስ skill ኡና ችሎታው የጤና ሁኔታ ምርመራ ይደረጋል ወይ?
አዋጅ ጥቅል ሕግ ነው ብያለሁ። ሁሉም ነገር እዛ ላይ ላይደነገግ ይችላል ቃል በቃል። ነገር ግን አሁን እድሳት ጋር በተያያዘ ቅድም የተነሳው ነጥብ ግልጽ ነው። ምናልባት አንድ ግለሰብ ያለበት የጤና ሁኔታ ተመሳሳይ ላይሆን ይችላል ከ4 ዓመት በኋላ። እነዚህ check የሚደረግባቸው ሁኔታዎች አሉ በመሰረቱ። ምክንያቱም ተመሳሳይ የሆነ የጤና ሁኔታ ላይ ካልነበረ፣ ከዚህ በፊት የመንጃ ፈቃዱን ሲያወጣ የነበረበት የጤና ሁኔታ ላይ ካልነበረ ሊሰረዝ ወይም ሊታገድበት እንደሚችልም አዋጁ ስለደነገገ እነዚህ ሁኔታዎች እንደየሁኔታው እየታዩ ነው የሚሄዱት ማለት ነው። ቀደም ብዬ እንደገለጽኩት ወደፊት ዝርዝር መመሪያዎች ሲወጡ ደግሞ ለእነዚህ ጥያቄዎች ጥርት ባለ መንገድ ምላሽ ይሰጣሉ የሚል እምነት ነው ያለኝ። ግን ከተነሳው ጥያቄ አንጻር እነዚህን ማሟላቱ ግዴታ ነው ማለት ነው፣ ከአዋጁ ዓላማም አንጻር ማለት ነው። በዛ ቢታይ
ስልጠና የሚሰጡ በርካታ ተቋማት አሉና እነዛን ይመለከታል። እነኚህ ተቋማት ምን ግዴታ አለባቸው ስንልም ያናግረናቸዋል። እስኪ የሚሉትን እንስማና ሕጉ ደግሞ ምን እንደጣለባቸው እነዚህ ተቋማት ላይ እናያለን። የማሰልጠኛ ተቋማትና ወይም ደግሞ የብቃት ማረጋገጫ የሚሰጡ ተቋማትስ ሕጉ ምን አይነት ግዴታ ይጥልባቸዋል? ምን እንዲያደርጉ ያስገድዳቸዋል?
Theoretical እና practically ስለ ህጉ ጉዳይ ራሳቸው አጥንቶ ማወቅ አለባቸው ነው የምለው። ምክንያቱም እኔ ስለገጠመኝ ነው። ስለዚህ እንዲህ አይነቱን ነገር ላይ መጀመሪያ እርሱ መጥራት እንዳለበት ማለት ነው።
ምንም እንትን የለኝም፣ ግን ለመማር ሲሄድ የሄድኩበት ቦታ ያረጋገጥኩት ነገር ምንድን ነው፣ እውቅናው ምን ያህል እንደሆነ check አድርጌ ነው ለመማር የገባሁት። እነሱ ጋር የሚደረገውን ነገር ግን ብዙ አላቅም፣ ማለት ምን ያህል ቁጥጥር እንደሚደረግ ምናምን፣ ምክንያቱም ሊደረግ እንደሚችል ገምታለሁ።
የእነሱን ፈቃድ በምን ያክል ጊዜ እንደሚታደስ አላቅም እውነት ለማውራት። ግን ምንድነው የእነሱ ግዴታ? ብቁ ተማሪ አፍርተው ያ ተማሪ በቅቷል ብለው እነሱ ሲያምኑበት መሆን መቻል አለበት ማለፍ ያለበት ብዬ ነው የማስበው።
መጀመሪያ license መኖር አለበት። ሁሉም መንጃ ፈቃድ የሚያሰለጥንም ሆነ የትኛውም ቢዝነስ ላይ licensed መሆን አለባቸው። So መንጃ ፈቃድን የመስጠት መብት ሊኖራቸው ይገባል ማለት ከመንግስት የተሰጣቸው ለዛ ይመስለኛል።
ህጉ ምንድን ነው የማሰልጠኛ ተቋማትን ግዴታ ብሎ ያስቀመጠው?
ይህ የፌዴራል ትራንስፖርት ባለስልጣን ነው ውክልና ሰጥቶ ለፈቃድ ሰጪ አካላት እነዚህን የማሰልጠኛ ተቋማት እንዲያሰለጥኑ የሚደረገው ማለት ነው። በቅድሚያ ይህንን ኃላፊነት መወጣት ነው።
በባለስልጣኑ የተቀመጡ ኃላፊነቶችን ማለት ነው። ሌላው ምናልባት ያው ሰልጣኞች ሲመጡ ከመነሻው የጤናን ሁኔታ ሊሆን ይችላል። ቀደም ብለን ያነሳናቸውን መስፈርቶች፣ የእድሜ፣ እነዚህን ሁኔታዎች ማጣራት ይኖርባቸዋል። ያሉትን የትምህርት ደረጃዎች፣ ይሄ ግዴታቸው ነው እና ፈተናዎችም ሲሰጡ በየትኛው መስፈርት ነው መሄድ ያለብን? ቀደም ብለን በጠቀስነው የፌዴራል ትራንስፖርት ባለስልጣን ባስቀመጠው መስፈርት መርህ መሰረት ነው ማለት ነው ፈተናዎች ሊከናወኑ የሚችሉት። የንድፈ ሀሳብም ሊሆን ይችላል፣ የተግባር ፈተናም ብለን ያነሳናቸው ላይ ጥብቅ ቁጥጥር ማድረግ አለበት። የትራፊክ ደንቦች መከበራቸውን check የማድረግ ኃላፊነት አለበት እና በአጠቃላይ ዋናውን ስራ የሚሰራው የማሰልጠኛ ተቋማት እስከሆኑ ድረስ እነዚህን በአዋጁ የተቀመጡ ግዴታዎችን መወጣት ይገባቸዋል ማለት ነው። ማሰልጠኛ ተቋማት በላይ ከፍ ብሎ የሚገኘው ፈቃድ ሰጪ አካላት አሉ። ለእነዚህ ማሰልጠኛ ተቋማት ፍቃድ የሚሰጡ እንዲያሰለጥኑ ማለት ነው። እነዚህ ፈቃድ ሰጪ አካላት ደግሞ በባለስልጣን መስሪያ ቤቱ የተቋቋሙ ናቸው ማለት ነው እና እነዚህ ፈቃድ ሰጪ አካላት አንደኛ ሁሌ ሪፖርት ይደረግላቸዋል ከማሰልጠኛ ተቋሙ። ለምሳሌ እኔ መንጃ ፍቃድ ማውጣት ከፈለግኩ ወይም የብቃት ማረጋገጫ ለማውጣት ከፈለግኩ ሕጉ ላይ በተቀመጠው አግባብ ነው እያልኩ ያለሁት። ሄጄ ስመዘገብ ዛሬ እኔ ብቻዬን ብመዘገብ አንድ ማሰልጠኛ ተቋም ላይ ወዲያው ፋይሌን ሪፖርት ማድረግ አለበት ለፈቃድ ሰጪው አካል ማለት ነው። አንድም ፈቃድ ሰጪው አካል በዛ አግባብ ነው ቁጥጥር የሚያደርገው። የተመዘገበው ተገቢውን ማሟላት ያለበትን መስፈርት አሟልቷል ወይ፣ እድሜ፣ ትምህርት፣ የጤና ሁኔታ ብያለሁ። በዚህና በተለያዩ ሁኔታዎች ፈቃድ ሰጪው አካል ቁጥጥር ያደርጋል ማለት ነው። ይህንንም አዋጁ በግልጽ ያስቀመጠው ነው።
ሌላኛው እንግዲህ የሚነሳው ነገር ከዚሁ ጋር ተያይዞ የአሽከርካሪ ብቃት ማረጋገጫ ፍቃድ የሚታገድበትና የሚሰረዝበት ሁኔታዎችስ አለ ወይ?
የአሽከርካሪ ብቃት ማረጋገጫ ፈቃድ ወይም በተለምዶ መንጃ ፈቃድ የምንለው በምን አይነት ሁኔታዎች ሊሰረዝ ወይም ሊታገድ ይችላል የሚለውን ስናነሳ በመጀመሪያ ደረጃ መነሳት ያለበት ነጥብ አዋጁ ላይ የተቀመጠው ምንድን ነው? ከማሽከርከር ችሎታ ጋር በተያያዘ ሊሆን ይችላል፣ በሚነሳ ጉድለት፣ በተለያዩ አጋጣሚዎች በሚታዩ ክፍተቶች ማለት ነው። ከጤና እክል ጋርም ሊያያዝ ይችላል። ዛሬ መንጃ ፈቃድ ያወጣ ሰው በሙሉ ጤንነት ነገ ላይ በተለያዩ አጋጣሚዎች ቀድሞ በነበረው የጤና ሁኔታ ላይ ላይገኝ ይችላል። እነዚህ ፍተሻዎች በሚመለከተው ተቋም በሚደረግ ጊዜ ተሟልተው ካልተገኙ ሊታገድ ይችላል ማለት ነው። እስከ መሰረዝ ምናልባት ሊሄድ የሚችለው በምን አይነት ሁኔታዎች ነው የሚለውንም አዋጁ በግልጽ አስቀምጧል። ለምሳሌ ቀጥታ ወደ መሰረዝ አይሄድም። በመሰረቱ ይህ ፈቃድ ሰጪው አካል ማለት ነው። አንዳንድ ምርመራዎች እንዲደረጉ ካደረገ በኋላ የማሽከርከር ችሎታ ጋር የተያያዘ ክፍተት ከሆነ ለምሳሌ ድጋሚ check እንዲደረግ ሊሆን ይችላል። ፈተናዎችን እንዲወስድ ሊሆን ይችላል። ያለበትን ችሎታ የሚያሻሽልበትን ሁኔታ ማለት ነው። በዚህ አግባብ ተሻሽሎ ካልተገኘና በ90 ቀን ውስጥም ይህንን ውጤት አሽከርካሪው ሪፖርት ካላደረገ ያለ በቂ ምክንያት ማለት ነው ሊሰረዝ የሚችልባቸው ሁኔታዎች አሉ። ከዚህ ጋር በተያያዘ ምናልባት ሌላው መነሳት ያለበት ነጥብ ብዬ ማምነው፣ ያው ለተመልካቹም ግልጽ መሆን ያለበት ነጥብ ብዬ ማስበው፣ የብቃት ማረጋገጫ ሲሰጥ በመጀመሪያ ደረጃ በጊዜያዊነት ነው የሚሰጠው። ለ2 ዓመት ነው የሚሰጠው። ቋሚ የሚደረገውም ይህ መንጃ ፍቃድ ወይም የብቃት ማረጋገጫ በዚህ በ2 ዓመት ቆይታ ውስጥ አሽከርካሪው ምን ያክል ጥፋቶችን አጥፍቷል የሚለው check ተደርጎ ነው ማለት ነው። አዋጁን በግልጽ ምንዋል በግልጽ ያስቀመጠው ነገር አለ። አዋጁ ላይም ባይሆን ይህንን አዋጅ ለማስፈጸም የወጣው ደንብ ብያለው ቅድም 494 2014 ላይ በግልጽ ተደንግጓል። በእነዚህ ቆይታ ውስጥ ከ11 ጥፋቶች በላይ መፈጸም የለበትም ማለት ነው። ወይም ከ11 ጥፋት በታች ነው መፈጸም ያለበት አንድ አሽከርካሪ ጊዜያዊ መንጃ ፍቃድን ይዞ ማለት ነው። እና ሕጉ ምን ያክል ትኩረት እንደሰጠ ከዚህ መረዳት ይቻላል ማለት ነው።
መደበኛ የብቃት ማረጋገጫ፣ በፌዴራል ደረጃ የሚሰጥ ማረጋገጫ፣ እንደዚህ እንደዚህ የሚባሉ የብቃት ማረጋገጫ አይነቶች አሉና እነሱ ወደ አምስት አካባቢ ናቸው። ምን ማለት ናቸው? ልዩነታቸው ምንድን ነው? ምናምን የሚለውንም እሱንም ሕጉ ምን እንደሚያስቀምጥ ቢያብራሩልን።
ከዚህ ጋር በተያያዘ ምናልባት የውጭ ሀገር መንጃ ፍቃድ የሚባል አለ። ለምሳሌ በውጭ ሀገራት የሚሰጥ ነው ይህ መንጃ ፍቃድ። ኢትዮጵያ ውስጥ ሲመጣ ግን እውቅና ያለው፣ ለምሳሌ አንድ የውጭ ሀገር ዜጋ ኢትዮጵያ ውስጥ ሲመጣ የውጭ ሀገር መንጃ ፍቃድ ይዞ ከመጣ እስከ 45 ቀን ድረስ ወደ ሀገር ውስጥ መንጃ ፍቃድ ሳያስለውጥ መጠቀም ይችላል ማለት ነው። እስከ 45 ቀን ወይም ከ45 ቀን በታች ከሆነ ቆይታው። ይህም ያው ከኤምባሲ ከውጭ ጉዳይ ሚኒስቴር ጋር በተያያዘ የሚያገኛቸው ፍቃዶች እንደተጠበቁ ሆኖ ማለት ነው። ሌላው international መንጃ ፍቃድ የሚባለው ነው።
ቪየና ኮንቬንሽን የሚባል አለ። በሀገረ ኦስትሪያ የተደረገ ስምምነት ነው። ሀገራት ተገናኝተው እዛ ላይ የወሰኑት ውሳኔ አለ። እዛ ጋር በተያያዘ የጸደቀ ዓለም አቀፍ መንጃ ፍቃድ ነው ማለት ነው። ሌላኛው ምናልባት ከተጠቀሱት ውስጥ የፌዴራል መንጃ ፍቃድ የሚባል አለ። እሱ ደግሞ ምን አይነት መንጃ ፍቃድ ነው? ለቱሪስቶች የሚሰጥ ሊሆን ይችላል። ወይም ደግሞ ኢትዮጵያውያን ዜጎች ወደ ውጭ ሀገር ለንግድ፣ ለመንግስት ስራ ሲሄዱ የሚሰጥ የመንጃ ፍቃድ አይነት ነው ማለት ነው፣ የፌዴራል መንጃ ፍቃድ። ሌላው ያው ቀደም ብለን ያነሳነው አሁን እየተወያየን ያለንበት ሀገር ውስጥ የሚሰጠው መንጃ ፍቃድ ነው ማለት ነው። እና በዚህ ሁኔታ ያው ህጉ በአንቀጽ 2 ላይ በትርጉም ክፍላችን እነዚህን አስቀምጧል ማለት ነው።
አንዱ ከአንዱ አይነት የብቃት ወይም የተለየ እንትን ይኖረዋል ማለት ነው ወይስ በዚህ ደረጃ በ skill ማለት በክህሎት እና በተግባር ደረጃ ልዩነት አለው ማለት እንችላለን? ይሄ ነው ወይስ ምንድን ነው የልዩነታቸው መነሻ ምንጩ?
አሁን የተለየ specification አለው የሚል እምነት የለኝም፣ ከህጉም አረዳድ ማለት ነው። እኔም እንደ ባለሙያ አዋጁን እንደሚረዳ አካል international መንጃ ፍቃድ ማለት literally ም ወይም በቀላል አማርኛ የምንረዳው የትም ሀገር ብንሄድ ለማሽከርከር የሚያስችለን የመንጃ ፍቃድ አይነት ነው። ነገ ምናልባት ያው ቀደም ብዬ እንደገለጽኩት ዝርዝር መመሪያ ሲወጣ ይህንን አዋጅ ለማስፈጸም በሚወጣው በምን አግባብ እንዴት ነው የሚለው ይደነገግ ይሆናል እንጂ የተለየ specification ኖሮት አይደለም። ሌሎች ሀገራት ላይ ስንሄድ በቀላሉ ማሽከርከር እንችላለን የሚለውን ማሳያ ነው። ምናልባት ይህንንም ግልጽ የሚያደርግልን አሁን የፌዴራል መንጃ ፍቃድ ብለን ያነሳነው አለ፣ በትርጉም ክፍሉ የተጠቀሰው አንደኛው የመንጃ ፍቃድ አይነት ማለት ነው። እሱ ላይ አዋጁ በግልጽ ምንድን ነው የሚለው? በ reciprocity principle ይላል፣ ወይም በእንካ ለንካ ነው በአማርኛው ያው በቀላሉ ማለት ነው። እሱ የመንጃ ፍቃድ አይነት ቀደም ብዬ ለቱሪስቶች የሚሰጥ አይነት ነው ብያለው። ወይም ኢትዮጵያውያን ግለሰቦች ወደ ተለያዩ የውጭ ሀገራት ለንግድ፣ ለመንግስት ስራዎች ሲሄዱ የሚሰጥ ነው። አንድ ኢትዮጵያዊ ለምሳሌ ጀርመን ሀገር የሚሄድ ከሆነ ይህንን መንጃ ፍቃድ ይዞ ጀርመን የሚጠቀመው መሆን አለበት። በተመሳሳይ ጀርመናዊ ወደ ኢትዮጵያ ሲመጣ የሚጠቀመው መሆን አለበት። ኢትዮጵያም ለጀርመን፣ ጀርመንም ለኢትዮጵያ የምትሰጠው አይነት ማለት ነው። International የሚባለው ደግሞ ከዚህ የሰፋ ትርጓሜ እንዳለው ለመገንዘብ የሚቻለው። ነገር ግን ያው ወደፊት በሚወጡ ዝርዝር መመሪያዎች በምን አግባብ እንዴትና በምን አይነት ሁኔታ ይሰጣል የሚለው ይደነገጋል የሚል እምነት አለኝ።
ይህን አዋጅ አለማክበር ምን አይነት ቅጣቶችን ያስከትላል?
በአዋጁ መሰረት የተቀመጡ ድንጋጌዎችን አለማክበር ምን አይነት ቅጣቶችን ነው የሚያስከትለው? ለምሳሌ አንድ አሽከርካሪ መያዝ ከሚገባው ምድብ ውጪ ሲያሽከረክር ከተገኘ ሊሆን ይችላል። የሞተር አሽከርካሪ በያዘው መንጃ ፍቃድ የህዝብ አንድን ሲያሽከረክር ሊገኝ ይችላል። መንጃ ፍቃድ እንደሌለው ተደርጎ ነው የሚቀጣው ማለት ነው በአጭሩ። በአንቀጽ 23 በአዋጁ ላይ ክልከላዎች ተብሎ የተቀመጡ ነገሮች አሉ። ከዚህ ጋር በተያያዘ ምናልባት ግልጽም እንዲሆን በዚህ አጋጣሚ ማንሳት የምፈልገው ማንኛውም አሽከርካሪ የትራፊክ ፖሊስ የብቃት ማረጋገጫ ፍቃድ ሲጠይቀው በማንኛውም ሁኔታ የማሳየት ግዴታ አለበት በመሰረቱ ማለት ነው። ለምሳሌ እኔ የለኝም አሁን ፍቃድ ማለት ነው። ሳይኖረኝ መኪና እያሽከረከርኩ ብገኝ እና ወይም ሌላ ግለሰብ ከፍቃዱ ውጪ እያሽከረከረ ቢገኝ ቅጣቱ ተመሳሳይ ነው ማለት ነው። እንደሌለን ተደርገን ነው የምንቀጣው ማለት ነው። እና ሌላው ከዚህ ጋር የሚነሳው ምናልባት ከዚህ ቅጣት ጋር በሚነሱ ቅሬታዎች ቅር የተሰኘ አካል በ30 ቀን ውስጥ ይህንን ቅሬታውን ማቅረብ ይችላል ለሚኒስቴር መስሪያ ቤቱ ማለት ነው። ያ የመጨረሻ አስተዳደራዊ ውሳኔም እንደሚሆን አዋጁ አስቀምጧል ማለት ነው።
አዲስ አበባ ከተማ አስተዳደር ፍትህ ቢሮ የበአራዳ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ አቶ ነዋየ ማርያም አጥናፉ እዚህ መጥተው በመንጃ ፈቃድ ላይ የሕግ ማብራሪያ ሰጥተውናል። በአዲስ ሚዲያ ኔትወርክ ስም እጅግ እጅግ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በዛሬው ፕሮግራማችን ተለምዶ መንጃ ፈቃድ ወይም ደግሞ የአሽከርካሪ ብቃት ማረጋገጫ ፈቃድን በሚመለከት የነበረን ዝግጅት ይህን ይመስላል። ሳምንት በተመሳሳይ እና በጥሩ ፕሮግራም እስከምንገናኝ የዛሬው ፕሮግራማችን እዚህ ላይ ያበቃል። ሰናይ ጊዜ።